ተከታዩ ዝግጅት ደግሞ አድማጮች በዋልድባ ገዳም አካባቢ ተፈጥሯል በተባለ አዲስ ክስተት ላይ ያተኩራል።
የዋልድባ ገዳም የሸንኮራ አገዳ ማምረቻ አይሆንም በማለታችን እየታሰርን ነው ይላሉ የአካባቢው ወጣቶች። እነዚሁ ወጣቶች በሰጡት ቃል ቤተ ክህነቱ የፈቀደውን እናንተ ምን አግብቷችሁ ነው የምትቃወሙት መባላቸውንም ተናግረዋል። እውን እንደምንሰማው ወጣቶች እየታሰሩ ነው ሲል አዲሱ አበበ ላነሳው ጥያቄ የመጀመሪያው ወጣት ይመልሳል።
አዎ፣ አሁንም እኮ እስረኛዎች እዛ ሄደን እየጠየቅን ነው። ታስረው ነው ያለ። ሁሉም የተመቱም አሉ፣ የታሰሩም አሉ። ሁሉም እስካሁን ድረስ አልተፈቱም።
መቼ ነው የታሰሩት?
ማታ በቃ ትናንት ወዲያውን ስብሰባ ብሎ ሄዱ። ከዛ መጨረሻ ላይ ስብሰባውንም አልተቀበሉትም። ከዛ አስተዳደሩና ምክትል አስተዳደሩ ሁለቱም ሆነው ሰላማዊ ሰልፍ ያደረጉት በሙሉ የጨፈሩት በሙሉ እነሱን እያስ ፖሊስ ጣቢያ የተደበደቡም አሉ፣ የታሰሩም አሉ።
ስንት ናቸው? ስንት ይሆናሉ?
በቃ ወደ 20 30 ይሆናሉ። ተደብድበውም ወደ ጣቢያ ሄደው የተፈቱ አሉ፣ ያልታሰሩ አሉ። ሌሎቹ ጤናማዎች ደግሞ ታስረው ታስረው ነው ያሉት።
ማናቸው ያሰሯቸው?
ያው ቀበሌ አስተዳደሩ፣ ምክትል አስተዳደሩ፣ ፖሊሶችን ጭምር ታሉ አብረው በቃ 50 አለቃ ጀጃው የሚባለው አብሮ አለ። በቃ ወደ 10 ከ15 በላይ ናቸው። ሚኒሻዎች ጋር ሲደመሩ 15 በላይ ናቸው። በየሆቴሉ እየገቡ እዛ ነው እያሰሩ እየደበደቡ ያሰሯቸው።
ለምንድን ነው የሚያስሯቸው? ስብሰባ ላይ ምን ተፈጠረ?
ይህ ስብሰባ እኛ አንቀበለውም። ቤተክርስቲያኑ ሁሉም መታረስ የለበትም። ስኳርም ፋብሪካ ይከፈታል። መች ስኳር አተንኛ ስኳር አለ እኮ መተሐራ አገዳውን ከፍት እየበላው ነው የሚውል። ስኳር ችግር የለብንም። ስኳር መች ጠፋና እናንተ ስኳር የምትሉት ሌላ ነገር ቤተክርስቲያን ለማራከስ ፈልጋችሁ ነው ይታረሳል የምትሉ እንጂ ምርት ስኳር ፋብሪካ ታቶ አይደለም ወይ ስኳር ማምረቻ ታቶ አይደለም የሚባለው። እናንተ ወጣቶች ምን አገባችሁ? ከዛ በኋላ ሲሏቸው በቃ ሁሉም አፈነገጡና ወጡ ወደ ጥርጊያ ሰላማዊ ሰልፍ አደረጉ። ለምን ሰላም ሰልፍ ታደርጋላችሁ? ከዛ በቃ በድብድብ ተደባደቡ። ሁሉም እየደበደቡ እስከ ምሽት 8 ሰዓት በቃ ሁሉም እያሰሩ ነው ያደሩ።
አንተ እንዴት አልታሰርክም? ስብሰባ ላይ አልነበርክም?
አልሄድኩም። ሰላማዊ ሰልፉም ስብሰባውም አልሄድኩም። ያልሄድኩበት ምክንያት ምን ሂጄ ትርጉም ለሌለው ነገር ምን አደርጋለሁ? አድማ እንደሚያፈጥሩ ፖሊስ ሚሊሻዎች ስለማወቅ መፍትሄ ስለማላገኝ ምን አደርጋለሁ? ልጆችን እየሄድኩ ስመክራቸው ምን ስላቸው ለምን ምን ወንጀል ፈጸምን እኛ ፖለቲካ ነው የሚሉና በፖለቲካ መሽኛ ምን ፖለቲካ ተናገርነ? ሰላማዊ ሰልፍ አሉና ሰላማዊ ሰልፍ አደረግነ። እዛ ስብሰባውን አንቀበለው በማለታችን እንዴት ይህ እኮ በሃይማኖት ጉዳይ ነው እንጂ ወይም በንግድ ወይም ደግሞ በሌላ ፖለቲካ አልገባንም። ለምን እንታሰራለን ሲሉት ሁሉም በቃ ሌሊት ሌሊት እየጠበቁ ወስዶ ማሰር አምስት ስድስት እየደበደቡ እዛ በኋላ በቃ ምን ነው አድማ ያደረገባቸው ፖሊሶች ሚሊሻዎች በአንድ ነው አድማ አድርገውባቸዋል።
ግን አንተ አሁን ድምፅህን ሳሰማ በሬዲዮ አይቃወሙህም? አያስሩህም?
ያስሩኛል እንጂ መጥተው በጨለማ ፈነው ይወስዱኛል።
እና ድምፅህ እንዲሰማ አትፈልግም ታዲያ? ወይ ስምህን አልጠራም?
አልፈልግም። ድምጼን እንዲሰማልኝ አልፈልግም።
ለወትሮ ከምናነጋግራቸው አባት ሌላም አግኝተናል ዛሬ። ስም መግለጽ ነው ችግሩ እንጂ እማኝ ነኝ የሚሉ አባቶች አልጠፉም ማለቴ ነው። እስቲ ከአካባቢው ባለስልጣናትና ከወጣቱ ጋር ያለውን ሁኔታ የሚያውቁትን ይንገሩኝ ያልኳቸው ሌላ አባት ደግሞ ይህን ይመሰክራሉ።
አንድ ሁለት ጊዜ ዛሬማ ላይ ስብሰባ አድርገው ነበር ከህዝቡ ጋር አዎ።
ከወጣቶቹ በፊት። አዎ።
አሁን ደግሞ ወጣቶቹን ደግሞ ሰብስበው እናንተ ገዳሙ ራሱ ፈቅዶልን እያለ እናንተ የምትከራከሩላቸው ምን ብላችሁ ነው ቢሏቸው፣ የለም አባቶቻችን ለእኛ ነግረውናል እንዳልፈቀዱ፣ በዚህ ጉዳይ አንፈቅድም፣ የሚፈቅደው ለቦታው መድኃኔዓለም ነው። ይሁንና ደግሞ እኛ ራሳችን አባቶቻችን ጋር ሆነን እነሱን ያሉን ቃል ሰምተን ነው እንጂ እናንተ ባላችሁን አንሄድም። አይ እንዲያማ ካላችሁ የእነሱ ተባባሪዎች ናቸው ማለት ከድብደባ በላይ እየወሰዱ እያሰሯቸው ነው። አሁንም እንደው የነገሩን የእነሱ ሰዎች ካለፈው በበለጠ እስሩ እንደሚቀጥልና ሌላም ነገሮች እንደሚደረጉ ነው የሚያወሩን ያለ።
አሁን ከታሰሩት ወጣቶች ውስጥ የተጎዱ አሉ? ድብደባ ተካሂዷል የሚል
አሉ፣ እየደበደቧቸው ነው። አዎ ድብደባ ያካሂዳሉ። ዛሬማ ላይ እንደው ጭከና ያለው ድብደባ ነው እየተደረገ ያለ።
በነገሩ ላይ አባ እርስዎ አሁን የትላንቱን የዛሪማ ስብሰባ ወጣቶች ናቸው የተሰበሰቡት፣ እርስዎ በቦታው አልነበሩም። እንዴት ነው ይሄን ምስክርነት የሚሰጡኝ?
አዎ ይሄንን የምናገኘው መጀመሪያ የራሳቸው ሰዎች ይነግሩናል። ለኛ እንደዚህ ያለ ነገር ታቅዷል ብለው ይነግሩናል። ከዛም ደግሞ ከወጣቶቹም ደግሞ አሳሪዎቹ አዎ ከዛው ከመንግስቱ ባለስልጣን ውስጥ ወጣቶቹን ደግሞ እዛ ዛሬማ ላይ ያሉ ወጣቶች አሉ ለገዳም ተቆርቋሪ ከማንም በላይ።
አሳሪዎች እሺ፣ እሺ።
አዎ እንደዚህ የኛ ወንድሞች እነከሌ እነከሌ ታስረዋል፣ አሁንም ለኛ አደጋው እንዳንዣበበብን ያለ ብለው ደግሞ ለነሱ ደግሞ ያረጋግጡልናል። እነዛ የነገሩንን እነኞች አረጋግጠው ይነግሩናል።
የትላንቱ የወጣቶች ስብሰባ በምን ተበተነ?
ለቀጣይ ቀጠሮ ይዟቸዋል። ወጣቱ ግን ከ2 ቀን በኋላ እንሰበስባቸዋለን የሚል ጉዳይ አለ።
ለመቼ?
ወጣቱ ግን ዳግም በዚህ ጉዳይ አንሰበሰብም፣ ገዳሙን ነክታችሁታል፣ እንደነካችሁትም ሄደን ቦታው ድረስ ያረጋገጡ ከጎንደርም ከሌላም ቦታ የመጡ ወጣቶች ነግረውናል። ከእንግዲህ እኛ በዚህ ጉዳይ አንሰበሰብም። ለምን መነኮሳቱን ራሱ እኮ ለ7 ቀን ጠርተናቸዋል።
ወጣቶቹን ሰሞኑን ከአንድ ሁለት ቀን በኋላ እንደገና ለመጥራት ደግሞ መነኮሳቱን ለሰኔ 7።
አዎ፣ ለሰኔ 7 እቅድ ይዘዋል።
እርስዎም እንግዲህ ከመነኮሳቱ አንዱ ነዎትና ስለ ሰኔ 7 ስብሰባ ምንድን ነው የምትሉት?
ስብሰባው ለመሄድ መጀመሪያ እየተደረገ ያለው ነገር ያሳስበናል። ወጣቱ እየተያዘ ከሆነ፣ አባቶቻችን እየተቃወሙ ያሉ ገበሬ ማህበሮች አባቶቻችን እየታሰሩ ካለ ለእኛ ምን ያህል ዋስትና ይኖረናል? ተሰብስበን አንድ አቋም እንይዛለን ብዬ ገምታለሁ።
የቱ የቱ ገዳም ነው የተጠራው?
ሰቋር ዋልድባ፣ ዳልሻ ኪዳነ ምሕረት የኛ ደግሞ አብረንታንት ዋልድባ ገዳም ማለት ነው።
እና እስቲ እንግዲህ አሰሩ ከተባሉ የፖሊስ ኃላፊዎች ከአስተዳደርም ሰው ለማግኘት እና ለመጠየቅ ሞክራለሁ። አባ
አቶ አዲሱ፣ እኔም አንድ ነገር አሁንም የምለው ምንድነው፣ ወንድሞቻችንን ጥሩ ስም ያልሆነ መቀባት፣ በትምህርት ቤት ያደጉትን ሻለቃ ወታደሮች ናቸው፣ የፖለቲካ ሰዎች ናቸው። አንድም የፖለቲካ ሰው የለም ከኛ ውስጥ። ገዳማችን ይጠበቅ ነው።
አመሰግናለሁ አባ። አንተ እንዴት አልታሰርክም ያልኩት ወጣት ደግሞ ያልታሰረበትን ምክንያት ገልጦ ሌሎቹ እንደታሰሩ ሆነው ትናንት የተያዙና ዛሬ የተለቀቁ ደግሞ አሉ ይለኛል።
ትናንት የታሰሩ ነበሩ ሶስት ልጆች፣ እነሱ ተፈተዋል።
በጠቅላላው ስንት ነበር የታሰሩት?
ድምራቸውን አላወቅኩም። 20 እንደደረሱ በቀደም 20 ነበሩ።
ዛሬ ሶስቱ ተለቀቁ።
ዛሬ አሁን 20 ትናንት ለብቻ የታሰሩ የሆነ ብር እያዋጡ ለእስረኞቹ ተብለው በዛ ምክንያት አድርገው ያስገቧቸው እነሱን ለቀዋቸዋል።
አሃ፣ ለታሰሩት ሰዎች እርዳታ በመሰብሰባቸው። የታሰሩት የት ነው? አድርቃይ ነው?
ዘሪማ።
አድርቃይ ታዲያ የምትለኝ ምን ነው?
ዛሬ ሰባቱን ከዘሪማ ወደ አድርቃይ ሰባት ወስደዋል ዛሬ።
ለምን?
ሌሎቹ እዛው ዘሪማ ነው ያሉት። አልታወቀም። ያው እንግዲህ
እስሩ የተጀመረው መቼ ነው?
እስሩ የተጀመረው በ29 ከትናንት ወዲያ ከስብሰባው መልስ።
ረቡዕ ከትናንት ወዲያ።
አዎ ከትናንት ወዲያ ረቡዕ። ዛሬም የገቡ አሉ። ትናንትም ሲያስሩ ውለዋል። የተሰደዱ ልጆችም አሉ። ጎንደርም የገቡ ልጆች አሉ።
ቦታቸውን እየተው የሸሹ።
አዎ በጣም የሚፈለጉ ናቸው። በሽሽት የወጡ ሰዎች አሉ።
አንተ ወጣት ነህ፣ ወጣት ነህ አንተ እንዴት አልታሰርክም?
ጠዋትም ስጠይቅ አዎ እኔ አሁን ራሱ ወጥቼ ነው ያለሁት። እኔ ወጥቻለሁ። አሁን ዛሬ ተፈልጌ ነበር። አጋጣሚ ከትናንት በምን ጉዳይ እንዳላሰሩኝ አላወኩም። እና አጋጣሚ ዛሬ ከወጣ በኋላ ከቤት ሚኒሻ መጥቶ አሁን ባለቤቴ ደውላ ተፈልገሃል አለችኝ።
ዛሬስ? እና እጅህን ትሰጣለህ ወይስ ምንድን ነው የምታደርገው?
እኔ አዎ እመለሳለሁ ወደዛ ወደ ዘሪማ።
ወዴት?
አሁን ወደ ደባርቅ ወጥቼ ነው አጋጣሚ ለስራ ወጣሁ።
ለመታሰር ነው የምትመለሰው ወይስ አልገባኝም።
አዎ እታሰራለሁ።
ራስህ እጅህን ሰጠህ?
አዎ እሰጣለሁ።
ለምን ማለት አልገባኝም፣ ይቅርታ።
ማለት ስለ እምነት ነው። ከእምነት ደግሞ መደበቁ አስፈላጊ አይደለም። ስለ እምነት ጉዳይ ስለሆነ የሚመጣው ነገር መቀበል ነው ግድ ነው። እንደ ክርስትና ማለት ነው። በሽሽት አይደለም።
ለክርስትና።
አዎ እንደ እምነትም እንደ ጓደኞቼ መግባት አለብኝ። ሰሞኑንም አጋጣሚ ነው ጠዋት ስወጣ እንደወጣሁት ማታ ስለመሸብን ነው። ማታ ፈልገ ነው ነበር። ለምን ሄደ? አይ እናቱ ታማበት ሰምታ ስለነበር ሊያይ ነው ሄደ። እንግዳስ እንፈልገዋለን እንደመጣ ያናግረን እኛ ጋር ይምጣ ብለዋል አለ።
አንተ የምትኖረው ደባርቅ ነው?
አይ እዛው ነው ቤተሰቦቼ ደባርቅ አሉ።
እዛ ሄደህ አሁን ዘሪማ ነው የምትሄደው ለመታሰር?
የስራ ቦታ እዛው ነው ዘሪማ።
የት? እና እዛ ነው የምትታሰረው?
እዛ ታሰራ። እንግዲህ ካሰሩኝም ውይይትም ከሆነ እንግዲህ እዛው ነው የሚሄደው።
ማን ነው እቤት እየመጣ እንፈልገዋለን እያለ ሰዎችን ወይም ወጣቶችን የሚያስረው? የቀበሌ ሹም ነው ወይም ከአስተዳደር ከዞን ነው? ከየት ነው የሚመጡት? ወይም የፖሊስ ክፍል ነው?
አይ የፖሊስ ክፍልና ሚኒሻዎች ናቸው የሚዞሩት። ግን የወረዳው አስተዳደሩም የቀበሌውም በአንድ ላይ ነው እዛ ያሉት። የወረዳው አሁን እዛው መጥተዋል። ዘሪማ ላይ ነው ያሉት። እስከ ትናንት ማታ ዘሪማ ላይ የወረዳው የጸጥታ ኃላፊም አስተዳደሩም እዛው ነበሩ እስከ ማታ ማለት ነው። ዛሬ ጠዋት ያለውን ነገር አላየሁም። እስከ ማታ ግን እዛው ነበሩ።
ካለፈው ሰኞ ጀምሮ ለማናገር ስልኮች አሉኝ። እና አቶ ሙሉጌታ ወርቁ የጸጥታው ኃላፊ፣ ኮሚሽነር ሙሉጌታ የክልሉ ዋና ኮሚሽነር፣ አቶ ደሳለኝ ረዳኝ እና አቶ ግዛቸው ስልካቸው አይመልስም። እነዚህ ሰዎች በማሰሩ ውስጥ አሉበት። እንደው ፈልገን ብናገኛቸውና ቢያናግሩን።
አዎ የክልሉ መጥተው ነበር። ይህ ከተጀመረ በፊት ነው ተመልሶ ሄዱ።
ኮሚሽነሩ
የወረዳው ግን አሉበት። የወረዳው አቶ ሙሉጌታ ዋና አሁንም ያዘዙ እሳቸው ናቸው። ስብሰባ ላይ የሆነ አላግባብ ነገሮችን ማስፈራራት የፖለቲካ ነገር ነበርና በዛ ምክንያት ወጣቱ አስተያየት እያለ ያስቆማቸው ነበር እና ስለማያነሱ
አዎ፣ ስልካቸው ከሰኞ ጀምሮ እምቢ ስላለን ነው። ግን እንደማያነሱ ታውቃለህ?
ሆን ብሎ የማያነሱት ምክንያቱ ሆን ብሎ አዎ የአሜሪካ ጋዜጠኛ ውሸት እንጂ እውነት አይናገርም፣ ስለ አባይ አንድ ቀን ተናግሮ ያውቃል ወይ እያሉ እንኳ ያወራሉ። ስለ ልማት ስለሚቃወሙ ነው። ስለ አባይ እናት አንድ ቀን ተናግረው ያውቃሉ? እንደዚህም ይላሉ።
አንድ መጠየቅ የምፈልገው አንተን በፈቃድህ ለመታሰር የምትሄድ ከሆነ ስምክን ገልጬ ይሄን interview ባሳልፈው ምን ችግር አለው?
አይ፣ ስሜ ባይገለጽ ጥሩ ነው።
ጊዜ ለመቆጠብ ብዬ እንጂ ምክንያቱንም ገልጦልኛል። ሌላ ቅድም ያነሳኋቸውን ባለስልጣናት ሁሉ ወዲህ ወደ ስቱዲዮ ለመግባት ጥቂት ደቂቃዎች ስለሚቀረኝ ሞክሬያቸው ነበር። የሁላቸውም ስልክ ይጠራል፣ ግን አይነሳም። ምክንያታቸው ቀደም ሲል ወጣቱ ያለው እንዳልሆነ ተስፋ አደርጋለሁ።